አንዲት ሳይኮሎጂስት ስለ ጭንቀትና መፍትሄው እያስተማረች ነው። በመሃል ውሃ በውስጡ የያዘች ብርጭቆ አንስታ እንዲህ አለቻቸው። የዚህ ክብደቱ ምን ያህል ይሆናል ብላ ተማሪዎቿን ጠየቀች። ተማሪዎቹም በአንድነት ሆነው ከ100 እስከ 300 ግራም የሚሆን ነው ብለው መልስን ሰጧት። ቀጠለች ሳይኮሎጂስቷም፣ እኔ ሲይዘው ግን ብዙም ክብደቱ አያሳስበኝም አለች። ነገር ግን የሚይዝበት ወይም ደግሞ ይህን ብርጭቆ የሚይዝበት የጊዜ ርዝመት ግን እጅግ ወሳኝ ነው አለች። ለአንድ ደቂቃ ብይዘው ችግር የለውም አለች። ለአንድ ሰዓት ብይዘው ግን እጄን ሊያመኝ ይችላል። ለአንድ ቀን ብይዘው ግን እጄ ደንዝዞ አልንቀሳቀስ ሊለኝ እንኳን ይችላል። አስተውሉ። የብርጭቆ ክብደት አልተቀየረም። ለረጅም ጊዜ በያዝኩት ቁጥር ግን እጄን እያዛለው ይሄዳል። ስለዚህ በሕይወታችሁ ያሉ ጭንቀቶችና ፍርሃቶች እንደዚህ ብርጭቆ ናቸው። ለትንሽ ጊዜ ከሆነ ምንም አያመጡም። ትንሽ ረዘም ላለ ጊዜ ጭንቀታችንና ስጋታችንን ስናብሰለስለው ግን የበለጠ መንፈሳችን ይረበሻል። ቀኑን ሙሉ ስናውጠነጥነው ከዋልን ሌላ ስራ እንኳን መስራት እስኪያቅተን ድረስ እንዲሁ ተደብተን እንውላለን አለቻቸው። የሰዎችን ደስታ ከሚነጥቁ ነገሮች አንዱ ጭንቀት ነው። ወደፊት ምን ይሆን ብለው እህ ብለው ማሰብ። ማርክ ትዌን የተባሉት አንድ ታዋቂ ተደራሲ እንዲህ ብለው ነበር በአንድ ወቅት፣ በዚህ ምድር ላይ ብዙ ዓመት ኖሬያለሁ። በሕይወቴ ብዙ በርካታ ችግሮችን አይቻለሁ። አብዛኛዎቹ ግን በእውነትም አልተከሰቱም ብለው ነበር። እንዲሁ በሀሳብ ሲያነሳና ሲጥላቸው የቆዩ ብዙ ነገሮች እንደቆዩ ማርክ ትዌን ይህን ነገር ያነሳልን። ወደፊት ምን ይሆን ይሆን ብለን ስንሰጋና ያልተፈጠረን ነገር እንደሆነ አድርገን የምንስለው ነገር፣ በሀሳባችን የምንስለውና የምንፈጥረው ነገር ሲያስቸግረንና ሲያዝለን ኖረናል። ፈተና ባላልፍስ፣ ከስራ ብባረርስ፣ የቤት ክራይ ቢጨምርስ፣ ንግዴ ባያተርፍስ፣ ወዘተ ተርፈ እናንተ የሆነ ነገር ልታደርጉበት የምትችሉትን አይነት ጉዳይ ያላችሁትን ኃይል፣ እውቀትና ጊዜ መፍትሄ ማግኘቱ ላይ አውሉት። ጭንቀት ብዙ መፍትሄ ልናገኝላቸው የማንችለውን አብዝቶ መስጋት ነው። ወይም መፍትሄ መስጠት የምንችለውን ጉዳይ ቢሆን መፍትሄ ከመፈለግ ይልቅ ዝም ብሎ በሀሳብ መባዘን ነው። ቢሆንስ ብላችሁ የምታስቡት ነገር ከእናንተ ቁጥጥር ውጪ ከሆነ ወዳጆቼ እርሱት። ቀኑን ስንጨነቅ፣ ስናወጣ ስናወርድ ውለን ማታም አልጋችን ላይ አብሮን እንዳይወጣ ብርጭቆውን በጊዜ ማስቀመጥን እንዳንረሳ። ደግ ደጉን እያሰብን አድረን ሲነጋ ደግሞ ካስፈለገ ብርጭቆውን መልሰን ማንሳት እንችላለን። ለመጨነቅ ሳይሆን መፍትሄ ለመፈለግ። ነገም ሌላ ቀን ነው። ብዙ እንቁራሪቶች አንድ ላይ ሆነው እየሄዱ ሳለ፣ በጫካ ውስጥ ማለት ነው፣ እየሄዱ ሳለ ሁለት እንቁራሪቶች ጥልቅ ወደ ሆነው ጉድጓድ ውስጥ ይወድቃሉ። ከገደል ያልወደቁት እንቁራሪቶች ታዲያ ከጉድጓዱ አፋፍ ዙሪያ ተሰብስበው እንዲህ ይሉ ነበር። የጉድጓዱን ጥልቀት ተመልክተው ሁለቱን እንቁራሪቶች እንዲህ አሏቸው።
አይ እንደው እናንተ ወይ እናንተ ጉድ፣ እንደው ምን አገኛችሁ? እንደው እንደው ብለው ይህ ጉድጓድ ጥልቅ ነው፣ መውጣት አትችሉም አሏቸው። ሁለቱም እንቁራሪቶች ግን ከጉድጓዱ ዘለው ለመውጣት ጥረታቸውን ሳያቋርጡ ይቀጥላሉ። ከጉድጓዱ ውጭ ያሉ እንቁራሪቶች ግን እረ ይሄ ነገር ተስፋ የለውም፣ እንደው ዝም ብላችሁ ነው የምትደክሙት ማለታቸውን አላቋረጡም። ከብዙ ቆይታ በኋላ ታዲያ እነዛ ሁለቱ እንቁራሪቶች መሃል አንደኛው እንቁራሪት ውጭ ያሉ እንቁራሪቶች የሚሉትን ነገር ተቀብሎ አምኖ ዘሎ ለመውጣት ሲያደርግ የነበረውን ጥረት ያቆማል። ተስፋውን ሲያጣው ነው መሰል ብዙም ሳይቆይ ሕይወቱ ያልፋል። ሌላኛው እንቁራሪት ግን ምንም ያህል ቢደክመው መዝለሉን አላቋረጠም። ውጭ ያሉ እንቁራሪቶችም እረ እንደው ይሄ ነገር፣ እረ ተው አሟሟትህን አሳምር፣ እንደው ዝም ብለህ ነው የምትለፋው፣ አትልፋ እያሉ ጩኸታቸውን ቀጠሉበት። በመጨረሻም ጥረቱ ፍሬን አፍርቶ ከጉድጓዱ መውጣቱን ቻለ። በዙሪያው ወይም ደግሞ ወደ ጉድጓዱ ያልወደቁት እንቁራሪቶች ታዲያ ዙሪያውን ከበውት አልሰማህንም እንዴ? እኛ እኮ ያለመታከት ተው አይሆንም ይቅርብ ብለን ነበር እኮ፣ የማይሆን ነገር መስሎን ነበር ብለው እንቁራሪቱን ጠየቁት። ነገር ግን እንቁራሪቱ ምን እያሉ እንደሆነ አንዳች ነገር ሊረዳ ወይ ደግሞ ሊሰማቸው አልቻለም። ለካስ ይህ እንቁራሪት መስማት አይችልም ነበር። ያን ሁሉ ጊዜ ጉድጓድ ውስጥ ሆኖ አትችልም፣ ይቅርብ፣ ትሞታለህ ብለው ሲጯጯሁበት እርሱ ይረዳ የነበረው በርታ፣ ትንሽ ነው የቀረ፣ ጎበዝ፣ አይዞ ወጥተሃል የሚሉት ይመስለው ነበር። ለዚህም ነው ዝላዩን ሳያቋርጥ የዘለለው። ለጓደኞቻችን፣ ለእህቶቻችን፣ ለወንድሞቻችን፣ ለልጆቻችን የምንሰጣቸው ምክሮች ወይም ደግሞ የምንናገራቸው ነገሮች ለሕይወታቸው ትርጉም ስለሚኖረው መናገርን ወይም አፋችንን ከመክፈታችን በፊት ቃላቶቻችንን እንምረጥ ወዳጆቼ። በአንድ ክፍል ውስጥ የሚማሩ ሁለት ተማሪዎች ሳይስማሙ ቀርተው በጣም ይጨቃጨቁ ነበረ። አንደኛው እኔ ልክ ነኝ፣ አንተ ግን ተሳስተሃል ይለዋል። ሌላኛውም በበኩሉ እኔ ግን ልክ ነኝ፣ አንተ ግን ተሳስተሃል። ይህንን ጭቅጭቃቸውን ያየች መምህራቸው ልጆቹን ተማሪዎች ፊት እንዲወጡ አድርጋ አንዱን ከጠረጴዛው በስተግራ ሌላውን ደግሞ በስተቀኝ እንዲቆሙ አደረገች። ከጠረጴዛው መሃል የተቀመጠውን ሳጥን እያሳየቻቸው አንደኛው ልጅ የሳጥኑን ቀለም ምንድን ነው? ምን አይነት ነው? ብላ ጠየቀች። ልጁም ብዙም ሳያመነታ ነጭ ነው አለ። ይሄኔ በሌላ በኩል ወይም በሌላ ጥግ የቆመው ተማሪ ግራ መጋባት እየታየበትና ንዴት በተቀላቀለበት ድምፅ እንዴት ነጭ ነው ትላለህ? ጥቁር እኮ ነው ብለው ሌላ ጭቅጭቅ ውስጥ ገቡ። ይሄኔ መምህራቸው ቆይ ልጆች እስቲ ቦታ ተቀያየሩ አለቻቸው። አዲሱን ቦታቸውን ከያዙ በኋላ ግን ቅድም የሳጥኑ ቀለም ነጭ ነው ያለው ልጅ የሳጥኑ ቀለም ምንድን ነው አለችው። ፀጉሩን እያከከ ጥቁር አላት። በሁለቱ ጎኑ ሁለት የተለያየ ቀለም ያለው ሳጥን ነበር። እንደቆሙበት አቅጣጫ ለአንደኛው ጥቁር ሲሆን ለአንደኛው ደግሞ ነጭ ሆኖ ይታያል። ለአንደኛው ነጭ ሲሆን ደግሞ ለሌላኛው ጥቁር ይሆናል። ሰው ነንና ነገሮችንን የምናይበት የምንረዳበት እንደ አስተዳደጋችን፣ እንደምንኖርበት ቦታ፣ ብዙ ጊዜ እንደምናዳምጠው የሬዲዮ ፕሮግራም አሊያም እንደምናየው ቴሌቪዥን ወዘተ የአንዳችን ከአንዳችን የተለያየ ሊሆን ይችላል። የሚያወያዩን አንዳንድ ጊዜን የሚያጨቃጭቁን ነገሮች ደግሞ ፀሐይ በየት በኩል ነው የምትወጣው እንደሚባለው ቀላል ጥያቄ ላይሆን ይችላል። የሆነ ይሁንና እኛ ያልነው ብቻ ልክ ነው ብለን ሌላኛው ሰው ሐሰተኛ ነው ወይ ደግሞ እኛ ያልነውን የግድ ማመን አለበት ብለን ሀሳባችንን መሰንዘር የለብንም። ሌሎች የሚያዩበትንና የሚረዱበትን መንገድና መንፈስ ማወቅ የተሻለ እንድንግባባ ያግዘናል ወይም ይረዳናል። እንደዚህ ሲሆን ነው እንግዲህ በጉዳዩ ላይ ወዲያው ባንስማማ እንኳን አንዳችን ለአንዳችን ለመረዳዳት የምንነሳው ወይም የምናደርገው ጥረት ትህትናችን በራሱ በመካከላችን መተማመንና ፍቅርን ይጨምራል። ወይም ደግሞ ወደ መፍትሄው እንድንቃረብ ይረዳናል። ጥረታችን መግባባት ሳይሆን መሸናነፍ ከሆነ ግን በምንስማማባቸው ወይም በምንስማማባቸው ነገሮች ላይ አብሮ መስራት። ባዛሮች ላይ ፊኛ እየሸጠ ራሱን የሚያስተዳድር አንድ ሰው ነበር። ቀይ፣ ቢጫ፣ ሰማያዊ፣ አረንጓዴ ጨምሮ ሁሉንም አይነት ቀለሞች ይሸጥ ነበር። ታዲያ አንድ ቀን ቢዝነስ ቀዝቀዝ ሲልበት በሂሊየም ጋዝ የተሞሉና በቀላሉ የሚንሳፈፉ ፊኛዎችን ይለቃል። ፊኛዎቹን ያዩ ወላጆች ልጆቻቸውን እየጎተቱ መጥተው ፊኛ እንዲገዙላቸው ያደርጋሉ። ቀዝቅዞ የነበረው ቢዝነሱ መልሶ መሟሟቅ ይጀምራል። ታዲያ አንድ ቀን ይህንኑ ስራ ሲያከናውን ውሎ ድንገት የለበሰው ጃኬት ሲጎተት ተመለከተና ዞር ብሎ ሲመለከት አንድ ትንሽዬ ልጅ ካጠገቡ አገኘ። ልጁም እንዲህ ብሎ ጠየቀው፣ ጥቁር ፊኛ ብትለቅ እንደ ሌሎቹ ፊኛዎች በጣም ይንሳፈፋል እንዴ? አለው ልጁ። በልጁ ጥያቄ እጅጉን ተገርሞ እንዲህ ሲል መለሰለት፣ ማሙሽዬ የትኛውም ቀለም አይደለም እንደዚህ እንዲንሳፈፉ ያደረጋቸው በውስጡ ያለው ነገር ነው እንጂ አለው። በእኛም ሕይወት እውነቱ ይህ ነው። ከላይ ያለው ገጽታችን ሳይሆን በውስጣችን ያለው ማንነታችን ነው የስኬታችንን ልክ የሚወስነው። አስተሳሰባችንና ተግባራችንን ካስተካከልን፣ እንችላለን የሚልን መንፈስ ካዳበርን፣ ጥንካሬንንና የራስ መተማመንን ከጸነቅን ስኬታችን ሩቅ አይሆንም፣ በቅርብ ነው።
አንድ አዛውንት አሉት የተባለውን ታሪክ ነው የማወራችሁ።
ወጣት እያለሁ ዓለምን ለመለወጥ እፈልግ ነበር አሉ። ዓለምን ለመለወጥ አስቸጋሪ መሆኑን ሳውቅ ግን ሀገሬን ለመለወጥ ቆረጥኩ አሉ እነዚህ አዛውንት። ሀገሬን መለወጥም እንዳሰብኩት ቀላል አልነበረም አሉ። የምኖርበትን ከተማ መለወጥ የተሻለ ይሆናል ብዬ አሰብኩ አሉ። የምኖርበትን ከተማ ግን መለወጥ አሁንም መለወጥ አልቻልኩም አሉ። እድሜዬም እየገፋ ስለነበረ ቤተሰቤን መለወጥ ይቀላል ብዬ ወሰንኩ አሉ። አሁን እርጅና ተጭኖኝ መለወጥ የምችለው ቀዳሚ ነገር ራሴን መሆኑን አወቅኩ። አሁን ሳስበው ከዓመታት በፊት ራሴን በመለወጥ ጀምሬ ብሆን ኖሮ ቤተሰቤን መለወጥ በቻልኩ ነበር ብለው አስተናገሩ። እኔና ቤተሰቤም ደግሞ ጎረቤቶቻችን እና ከተማችንን ለውጠን ቀስ በቀስ ሀገራችንንና ዓለምን በለወጥን ነበር ብለው ተናገሩ።